ዝም በል።
በጎች ናቸው።
ዝም በል።
ያን ብር እኔ ቢኖረኝ እናንተ ጋር እንትን አለ።
የሩታን ብር ነው ያንን እንትን።
በመጀመሪያ ለራሳችን በጎች አይደለንም። ለእናንተ በጎች ልንሆን እንችላለን፣ ለራሳችን ግን በጎች አይደለንም። ለቤተሰቦቻችንም እንደዛ። በመቀጠል ደግሞ በሩታ ብር ነው ዲኤንኤ ተቀየረው። እውነት ለመናገር የባልና ሚስት ነገር እንዲህ በሰው እጅ ቢሆን ኖሮ እስከ ዛሬ ድረስ ሲኦል ገብታ ነበር፣ ሰባተኛው ሰማይ ልካችሁ ነበረ። ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዲኤንኤው እንግዲህ በ150,000 ብር ነው የተቀየረው፣ አስቀይረውታል። ያም ሆነ ይህ መቀየሩን እናምናለን፣ መቀየሩን እናምናለን። ያምኛለሁ እኔ፣ ምክንያቱም የአብርሃም ልጅ አይደለም። ነገር ግን የአብርሃም ልጅ እንዲሆን ወይም ደግሞ እንዲባል ተደርጓል። እዚህ ጋር ደግሞ 100% እርግጠኛ ነኝ የእሱ ያልሆነው ነገር የእሱ ነው ተብለዋል። ሌላኛው ነገር ደግሞ በሩታ ብር ነው ዲኤንኤ የተቀየረ የሚለው ነገር አያስማማንም። አይ አይ ወሬ እናቴ ትሙት ወሬ ያለ የሆነ ሰውዬ ማለት ነው። እና ላመጣው ፈልጌ ነበረ፣ መሳቅ ከጀመርኩኝ አላቆምም ብዬ ነው የተውኩኝ ማለት ነው። ምክንያቱም አንድን ሴት ያለ ምክንያት ከባሏ ጋር ለመለያየት ፈልጋ ብር ለዲኤንኤ የእሱ ልጅ ያልሆነ ነገር የእሱ ነው ብላ አታስደርግም። ስለዚህ የሰው ስም በማጥፋት ወንጀል ለመከሰስ ዝግጁ እንሆን መሰለኝ ሳስበው ማለት ነው። ግን ከየት ከየት ነው ወሬ የሚመጣላችሁ? የወሬ ቅጥፈታችሁ ማለት ነው። እኔ አሁን መቅጠፍ ብጀምር ጥሩ ነበረ። እናንተ like አድርጉኝ እንዴ፣ subscribe ም አድርጉኝ። እውነቴ ነው ብላችሁ 10,000 ያስገቡኝ። እኔም መቅጠፍ ሳልጀምር በፊት ሌላ ቅጥፈት ውስጥ እገባባችኋለሁ። የውሸት ማዕት አናቴ ላይ ከሚወጣብኝ አስተካክሉልኝ። እውነቴ ነው ብላችሁ። ሌላኛው እንግዲህ ማታ ያበደ ቪዲዮ አለልን። እሱም አብርሃም ሄዶ እሷን እንቅ አድርጎች ልጅ ማለት ነው ማናት መቅደስ እንቅ አድርጎ እንግዲህ እሷን ይዟታል። ያ part two ይለቀቅልናል። እንግዲህ በጉጉት ጠብቁ። ልክ እንደ ትላንትና ዛሬው አጓጓ አይሆንም ልትሉ ትችላላችሁ። ነገር ግን አብርሃም የመጨረሻና የመጨረሻ ውሳኔው የሚያሳየን ዛሬ ነው ማለት ነው። እቺ ልጅ ለምን ይሄ ነገር እንዳደረገችው፣ በዛ ላይ ደግሞ ሁለተኛ ዲኤንኤ የለም ብያቸዋለሁ። ከዚህ በኋላ አብራችሁ ተቀበሉ። ሁለተኛ ዲኤንኤ የለም የምላችሁ ምንድን ነው? አብርሃም እሷን ያፋጥጣታል። ከዛ በኋላ ምን ደግሞ እኮ ትላንትና አስተያየቷ ቤተሰብ ወይኔ በላቸው፣ ወይኔ በላቸው፣ የምሬን ነው የምላችሁ ስታየው ማለት ነው። ለአብርሃም ራሱ እንዴት አባቷ እንዴት እያየችው እንደነበረ ውሸት ነው ብሎ ለሚስቱ ሲያስረዳ ፈጠጥ ብላ እያየችው ነበረ ማለት ነው። እቺ ሰካራም የሆነች ሴትዮ በነገራችን ላይ ተናግረን ነበረ የማለጅ እንደሆነች ራሱ ሰሞኑ። አሁን ግን ምንም ማድረግ አንችልም። አሁንማ ጸጥ ማለት ነው ያለብን ማለት ነው። ምክንያቱም መጨረሻው ማየት ስላለብን የትኛውም ነገር አለማክሸፍ ይሻላል አይደለ? ከማክሸፍ አለማክሸፍ ይሻላል። እና ማናት ሩታ ብር ከፈለች የሚለውን አያስማማንም። ግን እኮ ታስቃላችሁ። የምሬ ነው ብላችሁ እናንተ የሰው ትዳር በሰው እጅ ቢሆን ኖሮ እኮ ጨርሳችሁ ነበረ እኮ። የኢትዮጵያ የዓለም ትዳር አልቆ ነበረ በጥቃቅን ዩቱበሮች የመጣ ማለት ነው። እንዴት የትኛው ሴት ናት በራሷ ብር አውጥታ ከፍላ ትዳሯን የምታፈርሰው? ኧረ ወይኔ በላቸው እንዴ እናንተ! እነሱ ያሉበት ሁኔታ እኮ እኛ እናውቃለን። አሁን እኮ ዝም እንበል ብለን ነው እኮ በአሁኑ ሰዓት ማለት ነው ምን እየተደረገ እንደሆነ። ግን አብርሃም ልጅ የለም እንዴ? እኔ አያገባኝም። የፈለገ ነገር ይሁን እዚህ ጋር ተማምኜ ተቀብያለሁ ልጅ እንደሌለው። ደግሞ ምን አለመሰላቸው እናንተ በጎች ናቸው፣ ሌላ ደግሞ ገገሞች ናችሁ፣ በጎች ናችሁ። እኔ ይሄንን አክል የዲኤንኤው ገንዘብ የማስቀይርበት ቢኖረኝ ኖሮ እናንተ ጋር ምን እሰራለሁ አለ ማለት ነው። እና ታዲያ ገንዘብ ፈልገህ እንደመጣ በአግባቡ አወቅን ማለት ነው። እና ለእህቴ መቆም አልችልም ወይም ደግሞ ማገዝ አልችልም ወይ እያለ ነበረ ማለት ነው እላችኋለሁ ውድ ቤተሰቦቼ። ነገር ግን እንደዚ አይነት መረጃ ሲመጣ ብዙ ጊዜ ያው የአብርሃም ነው ልጁ የከሌ ነው ምናምን ሲባል ያው ብዙ ጊዜ ውሸት መሆኑን ትረዳላችሁ ብዬ አስባለሁ። እና አንዳንዶቻቸው መረጃ ሲሰጡ እንደዚ አይነት ነገር ሲያመጡ ማለት አንድ ጎረምሳ ጋር ይደወላል፣ record ይመጣል። እኔም ደግሞ ወደ ውሸት እንዳልገባ ባካችሁ subscribe አድርጉኝ፣ like አድርጉኝ። እናንተ like ስታደርጉ እኮ ተደራሽነት ይኖረዋል። Subscribe ያላደረገኝን መቶ ያደርገኛል። እውነቴ ነው የምላችሁ። አለበለዚያ ውሸት ውስጥ እገባለሁ። ስለዚህ እኔ በዚች ምድር ላይ እንዴ የነገ ቤቴን ማሳመር አለብኝ guys። እዚች ምድር ላይ ብቻ እኮ አይደለም መኖር ያለብን፣ እኛ እንሞታለን። ዘላለማዊ ኑሮ የምንኖርበት የራሳችን የሆነ ነገር አለ ሁላችንም ማለት ነው። እዚች ምድር ላይ አንኖርም። ስለዚህ የላይኛው ቤቴ ላሳምር። ኧረ እባካችሁ፣ ኧረ እባካችሁ እንዴ ልጅዳ፣ አለበለዚያ ቀጥፋለሁ። እንዴ ቅጥፈት ልታሰምሩኝ ነው። ምክንያቱም በቃ ሌላኛው ሰው የዋሸው ሰው like ስለምታደርጉ subscribe ስለምታደርጉ እኔ መዋሸት አይቀርም። እኔ ሰው አልወነጅልም እውነት ለመናገር። ህሽ ራቁት ቪዲዮ ተያዘ፣ ብር ከፈለች፣ አብርሃም ልጅ አለው፣ አብርሃም ማስረገዘ ምናምን። ኧረ ዝም በሉ እስኪ ጠብቁ። ዝም ብላችሁ።
ልክ እንደኛ ማለት ነው። በመጡበትን ፈትፍታችሁ ጸጥ ብላችሁ ጠብቁ። አሁን አብርሃም ያፋጠጠበትን ቪዲዮ አለ ዛሬ ማለት ነው። እሱም ደግሞ በደንብ አድርጎ አጓጓ የሆነ ቪዲዮ ነው። ገባችሁ አይደለም? በደንብ የሚያጓጓ፣ በደንብ አድርጎ ወሽመጣችሁ ቁርጥ የሚያደርግ ቪዲዮ ነው የሚለቀቅልን። ያ ደግሞ እኔ ደስ ብሎኛል ማለት ነው። እንዲሁ እንቅ አድርጎ ራሱ ጎሮሯን እንቅ አድርጎ እውነቱን እንድትናገር ባደረጋት ራሱ ደስ ይለኛል ቢያደርጋት። ገባችሁ አይደለ? ስለዚህ እሱ ነው የምንጠብቀው። እንዲ አብርሃም እንዴ ቀብረር በል እንጂ፣ ጀገን ጀነን ማለት አለበት። እኔ ትላንትናው ስለተመቸኝ ንግግሩ ሲያቀምሳት እንደዛ ጮሆ ሲናገር ከዚህ በፊት አንገት ደፍቶ ዝም ስለሚል አሁን ላይ ግን መጮህ ስለጀመረ በጣም ነው ደስ ያለኝ። እውነት ነው የምላችሁ። እኔ ሰው በቃ ያላደረገው ነገር አደረግክ ሲባል ኮስተር ብለው መመለስ አለበት። እንዴ አንዳንዴ እኮ ስትጮሁ ማለት ነው ስላደረግከው ነው የሚሉ ሰዎች አሉ። በነገራችን ላይ ያ ደግሞ እንደዛ አይደለም፣ ስላደረገው ብቻ አይደለም። እና ባትተዋወቁ ነበር የሚገርመኝ። እኔ አሁን ባይተዋወቁ ነበር የሚገርመኝ። YouTuber ኡም ደግሞ እኔ ግን ግርም ይለኛል። የምሬ ነው የምላችሁ። በኢትዮጵያ በኩል ያሉትንም በዚህ በኩልም ያሉትን record የሚያመጡትን ማለት ነው በጣም ነው የሚገርሙኝ ውሸታቸው። ወይኔ በላቸው። እና ለማንኛውም እንጠብቃቸዋለን። ዲኤንኤው አው ተቀይሯል አልተቀየረም አይደለም፣ የአብርሃም ልጅ አይደለም፣ የአብርሃም ልጅ ያልሆነ ሆነዋል ተብለዋል። ነገር ግን ይሄ እየተደረገ ያለው ግራ እያጋበን ነው ማለት ነው። ግራ እያጋበን ሳይሆን ያው ኖቤል አድርጎታል። እንግዲህ ብትመጣም ኖቤል፣ አቶ ኖቤል ያው subscribe የሚያደርግህ የለም። እውነቴ ነው። ጸባይህ አሳምረህ አብርሃም ይቅርታ አጥፍቻለሁ፣ ውሸቴን ነው፣ እኔ ውሸቴን ነው የቀጠፍኩኝ፣ ያንተ ልጅ ያልሆነው ያንተ ልጅ እንዲሆን አድርጌያለሁ ብሎ ይቅርታ ካልጠየቀ ቶ ምን አለች በሉኝ። ለምን እንደሚጠይቅ ታውቃላችሁ? እንደውም ማለት ነው እቺ ማናት መቅደስ ላይ ነው የሚደፈደፈው ሁሉንም ነገር። እና እሷ ናት ልጁ ነው፣ አዎ ልጁ ነው፣ ከሱ ነው የወለድኩኝ ብላ አሳምናኝ ነው ብሎ ማለት ነው። እሱ ራሱን ነፃ ያደርጋል። ከዛ subscribe ያገኛል ማለት ነው በእኛ። እሺ እሷም ደግሞ መጨረሻ አካባቢ ምናልባት ይቅርታ ልትጠይቅ ትችላለች። እኔ ውሸቴን ነው፣ ቸግሮ የነበረ እዚህ ውስጥ የገባሁኝ ልትለን ትችላለች። እኛ ደግሞ አዛኞች አይደለንም፣ ሄደን subscribe እናደርጋታለን ማለት ነው። እና ይሄ ነው ምላችሁ። ግን ልጁ እኮ ቁም ስቅሉ ባታሳዩትና ባታንጠለጥሉት ይሻለው ነበረ። ጥሩ አይደለም፣ የምር ጥሩ አይደለም እንደዚ አይነት ነገር። ለማንኛውም ቤተሰብ እንግዲህ ማታ ያው አጓጉ ቪዲዮ ጠብቆ ከትላንትና አይብስም ብላችኋል እናንተ። የትላንትና የዲኤንኤው ነበረ፣ የዛሬው ግን ትንንቅና ድብድብ ስላለበት ያው ትጠብቁታላችሁ ብዬ አስባለሁ በጉጉት። እኔ እየጠበቁኝ ነው። ሲጀመር ሰዓቱ እስከሚያልቅ ድረስ ማለት እስከሚመሽ ድረስ ጠብቄያለሁ። እንዴ እኔ በቃ የአብርሃም ጀግናነት ማየት ነው የምፈልገው። እዚህ ጋር ኮስተር ብለው እነሱም ገለል አድርጎ ሚስቱ በእጁን አስገብተው ቤቱን መግባት። ምክንያቱም አሁን ያላደረገው ነገር ነው አደረግ አደረግ አደረክ አደረክ እየተባለ ያለው። ስለዚህ እዚህ ጋር ወስኖ መግባት አለበት ማለት ነው። ውድ ቤተሰቦቼ ለማንኛውም አብርሃም ማን ነው ብላችሁ የቡታጅራ YouTuber ኦች ራሱ በግል ብትጠይቋቸው ይነግራችኋል ምን አይነት ሰው እንደሆነ ማለት ነው። እና መጀመሪያ ዙረታም ነበረ። ዙረታም ስላችሁ ይጫወት ነበረ ከልጆች ጋር ማለት ነው። ከዛ በኋላ YouTube ከፈተ። YouTuber ሲሆን ደግሞ በቃ ቤተሰቦቹን መርዳት፣ ቆፍጠን ማለት፣ ከሴት ጭን መራቅ ምናምን። ከሴት ጭን መጀመሪያም አልነበረም፣ እቺ ነበረች ነጻነት። ለማንኛውም ቤተሰብ ሰላም ሆኑልኝ።